ጌታ ኢየሱስ ሕይወትን ሊሰጠን ሲል የመጀመሪያ የሰው ልጅ የሕይወት ኃይሉ ደም ነው። መጽሐፍ ሲናገር በዘሌዋውያን 17 ላይ፣ እሺ ቁጭ በሉና ትንሽ ነግሬያችሁ ወደ ጌታ እራት እንሄዳለን። 17:11 ላይ ምን ይላል? የስጋ ሁሉ ሕይወት ደም ነው። የስጋ ሕይወት ደም ነው። ስጋ በሕይወት እንዲኖር process የሚያደርገው፣ በሕይወትን በውስጡ የሚያንሸራሽረውና የሚሰራው ደም ነው። So እንስሳውን አርዳችሁ አለና ለኃጢአት ስርየት ትጠቀሙበታላችሁ። ለምን? ለነፍሳችሁ ኃጢአት ስርየት። ደም ከነፍስ ስርየት ጋር ይያያዛል። የነፍሳችሁን ኃጢአት ስርየት የሚሰጠው ደሙ ነው ይላል። ሕይወት በደሙ ስላለ ነው የሚለው። ላንብበው። ሕይወት በደም ውስጥ ስላለ እንደዚህ ይላል። የሥጋ ሕይወት በደም ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና በመሠዊያ ላይ ለነፍሳችሁ ማስተሰየሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። አሜን። ደሙ ከምኑ የተነሳ ነው የሚያስተሰርየው? ከሕይወቱ የተነሳ። የ Christ life ታውቃላችሁ፣ ለእኛ የተካፈለ የሕያውነት ሕይወት ነው። የክርስቶስን ደም ስትጠጣ ከሱ የተነሳ ሕያው ትሆናል። ሕይወትን የተካፈልነው ልክ እስትንፋስ ቅድም እንዳልነው አዳምን ከምድር አፈር አበጅቶ እፍ ሲለው በሕይወት እንደኖረ እኛም ደግሞ የክርስቶስ ኢየሱስን ስጋና ደም ስንወስድ ሕይወቱን እንካፈላለን። ደስ የሚለኝ እኔ normal ሕይወት አይደለም የምንካፈለው፣ ሕይወቱን ነው የምንካፈለው። Christ life፣ የክርስቶስን ሕይወት። በጣም በቃ ሰሞኑን የትንሣኤውን መንፈስና ኃይል በጣም እየናፈቅኩ እያልኩኝ እያጠናው እየለመንኩ ነው። ሃሌሉያ። ክርስቶስ ኢየሱስን ከሙታን ምን ያለው? ያስነሳው። ክርስቶስ ኢየሱስን ከሙታን ያስነሳው መንፈስ ይላል። እና የሆነ ነገር ለማየት እየሞከርኩ ነበረ። በቃ የኢየሱስን ሰውነት የገባበት መንፈስ ምን አረገው? አስነሳው። ከዛ አስነሳው የሚለው ቃል የአልዓዛር አይነት አይደለም። አልዓዛር የሞተው ሰውነቱ ነው active የሆነው። የ Christ ግን ተነሳ ሲል ከመላእክት፣ ከስልጣናት፣ ከኃይላት እያለ የሚቀጥለው ህይወት ይሄ አልዓዛር ተነስቶ የቀጠለበት ሰዋዊው ህይወት አይነት የሞተው ኢየሱስ ብድግ አይደለም ያለው፣ ትንሣኤው በኃይል የእግዚአብሔር ልጅ ሆኖ። ስለዚህ እኛ የክርስቶስ ትንሣኤ ብለን የምንቀበለው ሕያውነት የአዳም አይነት ሕያውነት አይደለም። የአዳም አይነት ሕያውነት አይደለም። እኛን ከእርሱ ጋር ተነስታችኋል የሚለን ከመላእክት ለሚበልጠው ለሕያውነት ስርዓት ነው። ከእሱ ጋር ተነስታችኋል የሚለን የመለኮት ባህሪን በሰውነታችን ለመግለጥ ነው። ለዚህ ነው የክርስቶስ አካል ሆነን እንድንገለጥ ቤተ ክርስቲያንን በሞቱና በትንሣኤው አካሉ ያደረጋት። ክርስቶስ ሲነሳ የህይወት መንፈስ ነው operate ያደረገው በሰውነቱ ላይ። ያ መንፈስ ነው አሁን ለእኛ የተሰጠን። ስለዚህ ይህንን የጌታ እራት ስትወስዱ አንድ ነገር እርግጠኛ ናችሁ። እኔን የሚበላ ከእኔ የተነሳ ሕያው ይሆናል።
እስካሁን ጸልየናል፣ አውጀናል አይደል? ይሄ ግን evidence ነው። ትናንት መስፍኔ ሲያስተምረን ስለ ማስረጃ እየነገረን ነበር። ማስረጃ አለ። ከሙታን ተነስቶ 40 ቀን በብዙ ማስረጃ ምን እያለ እያሳያቸው አይደል የሚለው፣ resurrection life ኡን ማንነቱን 40 ቀን እያሳያቸው በብዙ ማስረጃ። ይሄ ስጋና ደም ክርስቶስን ለመካፈላችን ማስረጃ ነው። አፍክ ውስጥ የምትበላው፣ ደሙን የምትጠጣው፣ ምንም እንደው አይገባኝም ቢል አንድ ሰው የሚበላውና የሚጠጣው ከእሱ ጋር ይዋሃዳል አይደለም? ማንም ሰው ምንም ይብላ ምንም ይጠጣ ከሰውነቱ ጋር ምን ይላል? አይ አይዋሃድም ከኔ ጋር አይልም። ይሄ የምትበሉት በእውነት ከክርስቶስ ስጋ ጋር ህብረት አለው ብላችሁ ካመናችሁ፣ የምትጠጡት ከክርስቶስ ደም ጋር ህብረት አለው ብላችሁ ካመናችሁ ክርስቶስን ትካፈላላችሁ። ጸሎት እንኳን አምናችኋል። እስትንፋስ እንኳን አምናችኋል። እስትንፋስ ቃል አምናችኋል ይሆናል ተብሎ፣ ይሄ ደግሞ ለእምነታችሁ ማረጋገጫ የሚሆን ማስረጃ ነው። ጌታ ስጋዬን ያልበላ ደሜን ያልጠጣ በራሱ የዘላለም ሕይወት የለውም። በቃ ስጋው ነው እውነተኛ፣ ደሙ ነው እንደዚህ ነው ብለን ዝም ብለን እንትን እንዳንል ምን አረገ? ቂጣውን አነሳና ቆርሶ እንካችሁ፣ ስለ እናንተ የሚሰጠው ስጋዬ ይሄ ነው። ስጋው ስጋ አይደለም፣ ይሄ ነው። ስለ እናንተ የሚሰጠው ስጋዬ ይሄ ነው። ስለ እናንተ የሚሰጠው ደሜ ይሄ ነው። ሲባርከው ራሱ ምን እንዳለው ታውቃላችሁ? በደሜ የሚሆን አዲስ ኪዳን። ታውቃላችሁ፣ ይሄ ጽዋ ሳይሆን real ኡ ኪዳን በገዛ ደሙ ወደ ሰማይ ምን ያለበት ነው፣ የገባበት ነው። እና ይሄንን ጽዋ ሲሰጠን ልክ እግዚአብሔር አብ የተቀበለው ደም ጋር ህብረት ያለው ደም እንደሆነ እንድናመን እንካችሁ ከዚህ ጠጡ፣ በደሜ የሚሆን አዲስ ኪዳን። ለአብ የተሰጠው የደም ኪዳን፣ ያንኑ የደም ኪዳን ነው የምትጠጣው። ያንኑ የደም ኪዳን ነው የምትቀበለው። እግዚአብሔር አብ ተቀብሎት አንተ አትቀበልም። እግዚአብሔር አብ እኮ ተቀበለው ይሄንን ደም፣ ለሕዝብ ሁሉ ምሕረትን አወጀ፣ ነፃነትን ሰጠ፣ ከጨለማ ወደ ብርሃን ለሱ የመጠቀሚያ የመቅደስ ዕቃዎች አደረገን። ታውቃላችሁ የኪዳኑ ደም ሲመረቅ በምንድን ነው አለ ሙሴ? ደብተሩ መዝገቡንም ዕቃዎቹንም ሕዝቡንም በደም ከረጨ በኋላ እግዚአብሔር ያዘዛችሁ የኪዳን ደም ይሄ ነው አለ። አንድ ጊዜ ዕብራይስጥኛ መዝሙር እያየው ምን ይላል? ትንቢተ ድንጋ ነነነ ትላለች። እንትን የምትለው በመቅደስህ ውስጥ እሳትህ አይጥፋ ነው የምትለው። ትንቢተ ስትል ትንቢት መናገር ማለት አይደል፣ እሳት ማለት ነው። ከዛ መቅደስ ውስጥ ገብታ ሰርተውታል እንደ ፊልም እና ደሙን አምጥቶ ሳህኑ ላይ ይረጨዋል። ደሙን መጽሐፉ ላይ ይረጨዋል። ከዛ እኔ plane ውስጥ ነበርኩኝ download አድርጌ እያየሁት feel አረኩ። ታውቃላችሁ እኔ የእግዚአብሔር የመገለጫ የመቅደስ ዕቃ መሆን እችላለሁ አልኩ። Why ይሄ ሳህንና ሳፋ እንኳን ደም ተረጭቶ ኢየሱስ ጌታ ነው። እኔ ደግሞ የሚበልጥ ደም ኪዳን ምን ብያለሁ? ተረጭቻለሁ። ኢየሱስ ጌታ ነው። እግዚአብሔር በእኔ ይሰራል። እግዚአብሔር በእኔ ይገለጣል። እግዚአብሔር ያደርጋል። በበጉ ደም ተረጭተናል። የበጉ ደም ላያችን ላይ አለ። እግዚአብሔር በዚህ 7 ቀን ባንተ ራሱን ይገልጣል። በአንተ ተራሮችን ያንቀሳቅሳል።
እግዚአብሔር ደመናውን፣ ክብሩን፣ ኃይሉን በዚያ ድንኳን ላይ ከላከ፣ ሕያው በሆንክ ባንተ እግዚአብሔር የክብርን ብርሃን ያንጸባርቃል፣ ያንጸባርቃል። ትናንትና ምንድን ነው ያለው? ክህነቱ፣ የአሮን ክህነት። ቤተ ክርስቲያን አሁን ከመፍዘዟ የተነሳ በብሉይ ኪዳን ተጽዕኖ ሊቀ ካህኑ ገብቶ አይሁዳዊ ሁሉ ደጅ ተሰልፎ ነው የሚጠብቀው። ምን ይፈጠር ምን ይፈጠር አያውቅም። እንደሱ አይነት mind ነው ያለን። ሊቀ ካህናችን ገብቷል እንላለን። የአዲስ ኪዳኑ ሊቀ ካህን ግን ሲገባ ተቀብሎ ምን አለው? አፈሰሰው። እዛ ያለው ክብር ሁሉ እዚህ አለ። እዚህ አለ። የብሉይ ኪዳኑ ካህኑ ላይ ብቻ ነው ነገሩ የሚያልቀው። እኛ እንደሱ እኮ ነው። ኢየሱስ በአብ ቀኝ ተቀምጧል። ጳውሎስ ግን በአብ ቀኝ ተቀምጧል ላይ ከእሱ ጋር ሆናችሁ ተቀምጣችሁ። ኢየሱስ ወደ ዙፋኑ ገብቷል። የዙፋኑ ስልጣን ክብር ስትል እዚህ ምድር ያለን ሰዎችም ምን አለን? ስልጣን። ከዙፋኑ ወንዝ ይወጣል ስትል ኢየሱስ እዚያ የእግዚአብሔር ዙፋንን ስለወረሰ ከዙፋኑ የሚወጣው ወንዝ ካንተ ይወጣል። እስኪ እኔ የአዲስ ኪዳን ሊቀ ካህን ያለኝ በል፣ በላዩ ላይ ያንጸባረቀው በል፣ የስርየት ብርሃን በል፣ በልቤ ላይ በርቷል በል፣ ተነሽና አብሪ ተብያለሁ። ሃሌሉያ። ሊቀ ካህናችን እዛ መቅደስ ውስጥ የሆነ ሁሉ እኛ ላይ አንጸባርቋል። በብሉይ ኪዳን ምንድን ነው ያለው? መጋረጃ። በአዲስ ኪዳን ምንድን ነው ያለው? መስታወት አይደለም የሚለው። በብሉይ ኪዳን መጋረጃ ነው፣ የሚሸፍን ነው። በሊቀ ካህኑ በገባበትና በቅድስት መሃል መሸፈኛ መጋረጃ ነው። አሁን ያለው ግን መስታወት ነው። መስታወት እንደዚህ አይነት አይደለም። መስታወት የሚያብረቀርቀው ያው እቺ ደንዘዝ ያለችዋል በድንግዝግዝ እንደተባለው ማለት እኛ ያንን ክብር እንደምን እንደ መስታወት ምን እያል እያብለጨለጨ ሊቀ ካህናችን የገባበትን ህይወት አሁን መቅደስ በሚሆን የህይወት ስራ ትካፈላለህ። በኢየሱስ ስም ትካፈላለህ። ሁሉ ሰው በእግሩ ይቆማል። ላሪኬሬሴ ባባናሴ ማራዱሎ ሲኬ መጽሐፍ ሲናገር ከዘመሩም በኋላ ይላል። ዣዳኪራ ባባስ ይህን የጌታ እራት ከወሰድክ በኋላ ልብህን በዜማ ሙላው። ወደ ጌቴሴማኒ ሄዱ ይላል። ራቱን የዘጉት በዝማሬ ነው። ሃሌሉያ ሃሌሉያ ሃሌሉያ። ጌታ ሆይ ይኸው በፊት ባዘጋጀነው ቂጣና ጽዋ ላይ እፍ በልበት፣ እፍ በልበት። ሕያው ይሁን፣ ሕያው ይሁን፣ ሕያው ይሁን፣ ሕያው ይሁን። ሕይወት ቂጣ ይሁን። በእውነት የሚበሉት ሳይገባቸው የበሉ በላያቸው ኃይል እንደነበረው ይህ የሚገባው በስሜ የተጠራ ሕዝብ ኃይል ይሁንለት፣ ኃይል ይሁንለት። መንፈስ ነው የሚሰራው፣ መንፈስ ነው የሚሰራው፣ ሰው አይደለም። መንፈስ ነው የሚሰራው። ይህ ቂጣና ጽዋ መግቢያ በር ይሁንልህ። በመንፈስ ለመነካት፣ መንፈስ ስጋቸውን ሕያው ለማድረግ፣ መንፈስ ነፍሳቸውን ሕያው ለማድረግ፣ መንፈስ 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 መንፈስ። ጌታ ሆይ እጅ ጫንም ቃል ተናገርንም መንፈስ ነው የሚሰራው። በዚህ ጽዋና ደም እንደ ቃልህ መንፈስ ያገኛቸው፣ መንፈስ። በዚህ ያለውን ቂጣ ሁሉ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርኳል። በኢየሱስ ስም የተባረከ ይሁን። አሜን። የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለም። በጌታ በኢየሱስ ክርስቶስ ይህን ጽዋ ከክርስቶስ ደም ጋር ኅብረት አለው ብዬ ባርኳል። በደሜ የሚሆን አዲስ ኪዳን ነው እንዳለ አሁን መንፈስ በሚሆን ዘላለማዊ ክብር በሆነ በደሙ የሚሆን አዲስ ኪዳን ይሁን። ሰው ሁሉ በአዲሱ ኪዳን መንፈስ ስጋቸው ማደሪያ ይሁን። በኢየሱስ ስም ጽዋው ተባርኳል። አሜን። ለእግዚአብሔር ሰዎች ስጫቸው። በዚህ ምድር ላይ ያለ ማንኛውም ኪዳን በዚህ የደም ኪዳን የተሻረ ይሁን። በኢየሱስ ክርስቶስ ምድሪቱን በኢየሱስ ደም ሸፈንኳት። ቤተ ክርስቲያን በደሙ ትንጻ። ይሄ ራእይ በደሙ የተሸፈነ ይሁን። እኔና ቤቴ በደም የተሸፈነ በኢየሱስ ስም አሜን።
ፍቅሩ ለሰው ሁሉ ሁሌ እኩል
በመዝሙር ተሞላ ተሞላ።
አቅቶኛል ብሎ ሸርተታይ ባስቀመጥኩት ቦታ የሚገኝ ታማኝ መልካም ወዳጅ ነው ያለኝ። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል። በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል። እኔ አልሰጋም፣ በዚህ ደስ ይለኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው።
አምጡላቸው።
ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጠላ ነው። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል። በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ለዘላለም ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ እስከ መስቀል ነው። እስከ መጨረሻው ወዶኛል፣ ወዶኛል።
በማይለቀው እጁ ይዞኛል፣ ይዞኛል፣ በትከሻው መሃል አድራለው።
ወደዚህ መምጣት
አድራለው፣ ፍቅሩ ያባበለኝ ኖራለው፣ ኖራል እስከ መጨረሻው፣ እስከ መጨረሻው ወዶኛል፣ ወዶኛል፣ በማይለቀው እጁ ይዞኛል፣ ይዞኛል፣ በትከሻው መሃል አድራለው፣ አድራለው፣ ፍቅሩ ያባበለኝ ኖራለው፣ ኖራለው። ዛሬ ይዞ ነገን አይለቀኝም፣ ሂድ ብሎ አያባርረኝም፣ ያለ ስጋት ኖራለው ቤቱ፣ ተሸክሞኝ በሰፊው ትዕግስቱ። ዛሬ ይዞ ነገን አይለቀኝም፣ ሂድ ብሎ አያባርረኝ። ያለ ፍርሃት፣ ያለ ፍርሃት ኖራለው ቤቱ፣ ተሸክሞኝ በሰፊው ትዕግስቱ። ለዘላለም፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣
ዘምር፣ ዘምር።
ለዘላለም ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጠላ ነው። ሲወድ፣ አዎ፣ ሲወድ ጌታ፣